ውድ ተመልካቾቼ እንዴት ከርማችኋል? እግዚአብሔርን ስለዚህ ጊዜ ደግሞ ደግሜ እጅግ አድርጌ አመሰግናለሁኝ። ባለፈው ጊዜ ሁለት መልእክቶችን አስተላልፌ የነበረ በሐዋርያት ሥራ ምዕራፍ 27 ላይ ያለውን ቃል እያነበብን ሰው ማዕበል ውስጥ የሚገባባቸውን ሶስት ምክንያቶች ለማሳየት ሞክሬ ነበር። አንደኛ፣ ሰው ማዕበል ውስጥ የሚገባው የባለሙያዎችን ድምፅ፣ የባለሙያዎችን ምክር ከእግዚአብሔር ምክር ይልቅ አስበልጦ ሲቀበል፣ በሁለተኛ ደረጃ ሰው ያለበት ሁኔታ ሲያየው የማይመች ሲሆን፣ በሶስተኛ ደረጃ ደግሞ ሰው ማዕበል ውስጥ የሚገባው በድምፅ ብልጫ እንደሆነ እሱን አይተናልና፣ ባለፈው ጊዜ ደግሞ ሰው ማዕበል ውስጥ ከገባ በኋላ፣ ማዕበል ውስጥ ከሆንን በኋላ ማድረግ የሌለበትን ሶስት ነገሮች ለማሳየት ሞክሬያለሁኝ። የመጀመሪያው ምንድነው ያልነው? ሰው ማዕበል ውስጥ ከገባ በኋላ አትታገሉ፣ ራሳችሁን ለጌታ አሳልፋችሁ ስጡ፣ በጌታ መንፈስ ተነዱ። በሁለተኛ ደረጃ እንቋችሁን አትጣሉ። በሶስተኛ ደረጃ ደግሞ ተስፋ አትቁረጡ። እነኝህን ሶስቱን ሀሳቦች አሳይቻችሁ ነበር። ዛሬ በመጨረሻ ሰው ከማዕበል ለመውጣት አሁን already ገብተናል። Already ማዕበል ውስጥ ነን። Already ህይወታችንን ነፍሳችንን ማዕበሉ ግራ ቀኝ እያላጋው ነው። በህይወትና በነፍስ መካከል ነን ያለነው። ከባድ የሆነ ነገር ውስጥ ደርሰናል። ሰው ማዕበል ውስጥ እያለ ማድረግ ያለበት፣ ከማዕበል ውስጥ ለመውጣት ማድረግ ያለበትን ሶስት ነገሮች እነሱን አብረን እናያቸዋለን። እግዚአብሔር ይመስገን። ይህንን ሀሳብ ለማየት እንዲመቸን በሐዋርያት ሥራ ምዕራፍ 27 ባለፉት ሁለት ጊዜ ያየነው ክፍል ነው። በሐዋርያት ሥራ ምዕራፍ 27 ላይ ከቁጥር 21 ጀምሮ ያለውን ክፍል አነበዋለሁኝ። እንደዚህ ይላል። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ። እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንን ጥፋትና ጉዳት እንዳታገኙ ይገባችሁ ነበርና፣ አሁንም አይዟችሁ ብዙ ብዬ እመክራችኋለሁኝና ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና የእርሱ የምሆንና ደግሞም የማመልከው እግዚአብሔር መልአክ በዚህች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና ብሎ ይናገራል። ነገር ግን አንዲት ደሴት እንድንወድቅ ያስፈልገናል። እግዚአብሔር ይመስገን። ማዕበሉ ስለበረታባቸው፣ የገቡበት ሁኔታ ላይ አስቸጋሪ ስለሆነ፣ ተስፋ ስለቆረጡ፣ ባለፈው መልእክቴ ላይ ምናልባት አይታችሁት ከሆነ ከዛ የተነሳ አሁን ደግሞ ምንድነው የሚላቸው? በጌታ ከበረቱ ወገኖች ጋር መሆን አንዱና ወሳኝ የሆነ ወገኖች፣ በዚህ ነገር ሊያበረታቷችሁ የሚችሉ፣ እጃቸውን ይዘው ሊያወጧችሁ የሚችሉ ሰዎች ጋር መሆን፣ ይሄ ማዕበል ውስጥ ስንሆን ከማዕበል ለመውጣት ማድረግ ያለብን ሶስት ነገሮች ዛሬ የምናያቸው። የመጀመሪያው እዚህ ክፍል ላይ ምንድን ነው የሚለው? ጳውሎስ ተነሳና አይዟችሁ ብዬ እመክራችኋለሁኝ፣ ይህ መርከብ እንጂ ከእናንተ አንድ ሰው እንኳን አይጠፋምና የእርሱ የምሆን ደግሞ የማመልከው እግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃልና፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። እግዚአብሔር ይመስገን። የመጀመሪያው ምንድን ነው? በእግዚአብሔር ፊት መቅረባችሁንና በተለይ በተለይ ማዕበል ውስጥ ስትሆኑ ወገኖች ከበረቱ ሰዎች ጋር፣ ሊያወጧችሁ ከሚችሉ ሰዎች ጋር አብራችሁ መሆንን አትፍሩ። ይሄንን ነገር ድፈሩት። ምክንያቱም ማዕበሉ በራሳችሁ የምትወጡበት አይደለም። ተስፋ የሚያስቆርጥ ነው፣ አድካሚ ነው፣ እንቁ የሚያስጥል ነው፣ የሚያስፈራ ነው፣ ብዙ ነገር የሚያደርግ ነው። ከማዕበል ለመውጣት ቶሎ ለመውጣት ከፈለጋችሁ፣ ብዙ ነገራችሁ ሳይሰባበር ለመውጣት ከፈለጋችሁ፣ ራሳችሁን አብሯችሁ ለሚጸልይ፣ ለምታምኑት፣ በእውነት በእውነት ይህንን ነገር ሊሸከም ይችላል ከምትሉት ጋር አብራችሁ በእግዚአብሔር ፊት ቅረቡ። ሰዎችን ጸልዩልኝ፣ እውነት genuine ሆናችሁ፣ really honest ሆናችሁ፣ ታማኝ ሆናችሁ፣ የሆነውን ፍርጥ አድርጋችሁ በእንደዚህ አይነት ማዕበል ውስጥ ነው ያለሁት፣ አሁን በዚህ ጉዳይ ላይ እንድትጸልይልኝ እፈልጋለሁ፣ እንድወጣ እርዳኝ ወንድሜ ሆይ፣ እባክህን እጄን ያዝና ከዚህ ነገር እንድወጣ እርዳኝ። ነገሩ ከባድ ነው፣ ሊበላኝ መጥቷል፣ ሊውጠኝ መጥቷል፣ ቤቴን፣ ኑሮዬን፣ ትዳሬን affect እያደረገ ነው። በዚህ ማዕበል ውስጥ እንዳልዋጥና እንዳልቀር እርዳኝ ልትሉ ይገባችኋል። ወገኖቼ አንድ ነገር ውስጥ እየሞላ እያሰብኩኝ ነኝ ያለሁት። በህይወት ዘመናችሁ addiction ውስጥ ያላችሁ፣ ቤተ ክርስቲያን የምትመላለሱ ቢሆን፣ የምታገለግሉት አገልግሎት እያለ ሰው የሚያያችሁና እናንተ ግን ውስጣችሁ ያለው ጡዘት፣ ውስጣችሁ ያለው ጩኸት አንድ አይነት የማይሆንበት ጊዜ፣ ሰውን ገልጣችሁ ልትነግሩት በማይመስልበት ሁኔታ ላይ እንኳን ብትሆኑ ለምታምኑት ሰው ያላችሁበትን ነገር አብራችሁ እንድትጸልዩ በእግዚአብሔር ፊት ሊጋደልላችሁ ለሚችል፣ በእውነት ከ protect ሊያረጋችሁ፣ በእውነት በእግዚአብሔር ፊት ልክ ጳውሎስ በመልአክ ፊት ሆኖ እንደተጸለየ ሲጸልይ እግዚአብሔር እንደተናገረው መልአኩን ልኮ ነው የተናገረው። የሚያመልከው እግዚአብሔር መልአኩን ልኮለት በመልአኩ በኩል መልእክትን እንደተነገረው ልክ እንደዛ ሊያደርጉላችሁ ከሚችሉ ሰዎች ጋር ተገናኙ። በሁለተኛ ደረጃ ሌሊት ነበረ። ጳውሎስ አጠገቡ ሆኖ ይህንን ከተናገረው በኋላ ምን ይላቸዋል? ስለዚህ ወገኖች መጀመሪያ ላይ ጀምሮ እግዚአብሔር እንደዚህ ብሎኛል። አሁን በማመልከው መልአክ ጳውሎስ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። እግዚአብሔር ይመስገን። በማዕበል ውስጥ ስትሆኑ በሁለተኛ ደረጃ ከማዕበል ለመውጣት እግዚአብሔር የተናገራችሁን እሱን አስቡ። እግዚአብሔር ምን ብሎ ነበረ? ባለፉት ዘመናቶቻችሁ ባለፈው መንገዳችሁ ላይ የሆነ ቀን ላይ የሆነ ነገር ድንቅፋት አደናቅፎ የወደክለታ፣ የሆነ ነገር የገጠመህ ለታ፣ የሆነ ነገር ያለፍክ ቀን እግዚአብሔር እንዴት ነበረ በቃሉ ያለ? የትላንትናን መንገድ እንዴት ነው ያሳለፈ? ትላንት ያደረገው ለዛሬ እምነት ሊሆንልን ይገባል። በማዕበሉ ስታልፉ እግዚአብሔር የተናገራችሁን አስቡ። እግዚአብሔር ያላችሁን አስቡ። መጽሐፍ ቅዱሳችሁ ላይ በመጽሐፍ ቅዱሳችሁ ላይ በቀደሙት ዘመናቶቻችሁ እግዚአብሔር ተናግሯችሁ ልባችሁን ነክቶ ያሰመራችሁባቸውን ምልክት ያደረጋችሁባቸውን ዝም በሉና ከዘፍጥረት እስከ ራእይ እነሱን እዩዋቸው፣ አንብቧቸው። እነሱን እያነበባችሁ ቀኑ ይመጣላችኋል፣ ትዝ ይላችኋል። አንዳንዴ እንደዛ ሆናለሁኝ። መጽሐፍ ቅዱሱን ዝም ብዬ ምልክት ያደረግኩበትን አነባዋለሁኝ። የተካፈልኩበት ቀን፣ ያለበት ሁኔታ፣ የነበረው ኮንፈረንስ፣ የገባሁበት የወጣሁበት እሱ ሁሉ ትዝ ይለኛል። እንዴት እንደተጽናናው እንዴት እንደበረታሁኝ ትዝ ይለኛል። ዝም በሉና እየገለጣችሁ፣ ምክንያቱም በእንደዚህ አይነት ማዕበል ውስጥ ቁጭ ብሎ meditate ለማድረግ concentrate አድርጎ focus አድርጎ በእግዚአብሔር ፊት ቃሉን ለማጥናት ራሱ አቅም ስለሚጠይቅ አቅም ስለሚበላ ማዕበሉ፣ ወገኖች እግዚአብሔር የተናገራችሁን አስቡ። በኪሶቻችሁ የያዛችኋቸውን ጥቅሶች፣ በግድግዳዎቻችሁ ላይ ጌታ ተናግሮኛል ብላችሁ የጻፋችሁትን፣ በዘመናት መካከል ያላችሁን ቀጥታ ከጌታ የሰማችሁትን እሱን አስቡ ወገኖቼ። በማዕበል ስትገቡ ነብይ አይደለም የሚያስፈልጋችሁ፣ ጌታ እግዚአብሔር የሰራዊት ቅዱስ እሱ ነው የሚያስፈልጋችሁ። በማዕበል ስትገቡ የሚያስፈልጋችሁ ወገኖች እንደዚህ ከእግዚአብሔር ጋር የሚያጣብቃችሁ የእግዚአብሔር እውነት የእግዚአብሔር ተስፋ የገባላችሁ የተናገራችሁ ነው። በሶስተኛ ደረጃ ላይ መጽሐፍ ምን ይላል እዚህ ክፍል ላይ? በሶስተኛ ደረጃ ላይ ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና ብሎ ይላቸዋል። እግዚአብሔር ይመስገን ወገኖች፣ እግዚአብሔር እንደተናገረ ያደርጋል። በሶስተኛ ደረጃ ላይ በዚህ አይነት ማዕበል ውስጥ ስትገቡ ወገኖች አትፍሩ፣ አይዟችሁ፣ አይዟችሁ። አይዞህ የሚባል ሰው ሊወድቅ ያለ ሰው ነው። ሲያደናቅፈው ሰው አይዞህ ወንድሜን ትሉታላችሁ። የወደቀን ሰው አይዞህ ተነሳ ትሉታላችሁ። የሆነ ነገር ሲሆን የታመመ ሰው ሄዳችሁ ትጠይቁና አይዞህ ትድናለህ ትሉታላችሁ። ወገኖች አይዟችሁ። እግዚአብሔር ይህንን ነው የሚለው። ለደካማ አቅም አለው፣ ለሚፈራ አቅም አለው፣ እግዚአብሔርን ለሚፈልጉ አቅም አለው። ባላችሁበት ማዕበል ውስጥ ሆናችሁ፣ በገባችሁበት ነገር ውስጥ ሆናችሁ አይዞህ ወንድሜ፣ አይዞህ ወንድሜ እግዚአብሔር ያወጣሃል። አይዞሽ እህቴ እግዚአብሔር ይታደግሻል። አይዞህ ይሄ ቀን ያልፋል። ይሄንን ቀን ትሻገረዋለህ። እግዚአብሔር ይረዳሃል። ከእግዚአብሔር ጋር ሆነ አይዞህ። መጽሐፍ ቅዱስ ይሄንን ነው የሚለው። በመጽሐፍ ቅዱስ ላይ ዋና የተጻፈ ነገር አይዞህ አትፍራ ነው። መጽሐፍ ቅዱስ ይሄንን ነው እየደጋገመ እየደጋገመ የሚናገረን። ክብር ለጌታ ይሁን። ወንድሞች እህቶች፣ አንድ ክፍል ብቻ ከዚህ ወጥቼ ላንብብና ልጨርስ፣ ይሄንን ሐሳቤን ለማጠናቀቅ እንዲረዳኝ። በኢሳይያስ መጽሐፍ ምዕራፍ 41 ላይ እንደዚህ የሚል ቃል አለ። ኢሳይያስ ምዕራፍ 41 ከቁጥር 8 ጀምሮ ባሪያዬ እስራኤል የመረጥኩ ያዕቆብ የወዳጄ የአብርሃም ዘር፣ እንዴት እያደረገ እያቆላመጠ እንደሚጠራው ባሪያዬ የመረጥኩህ የአብርሃም ዘር ይለዋል። የአብርሃም ዘር ሆይ አንተ ከምድር ዳርቻ የያዝኩህ ከማዕዘን የጠራሁህ አንተ ባሪያዬ ነህ፣ መርጬሃለሁ አልጥልህም ያልኩህ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳሃለሁኝ፣ በጽድቅ ቀኝም ደግፌ እይዝሃለሁኝ። እግዚአብሔር ይመስገን። አትፍራ፣ አይዞ፣ አንተ የኔ ምርጥ ነህ። የገባህበት ነገር ያለህበት ማዕበል የሚያስፈራ ነው። የሚውጥ አንበሳ የሚመስል እያገሳብህ ነው። አትፍራ፣ አይዞ፣ እኔ ካንተ ጋራ ነኝ። እንደዚህ ይላቸዋል፣ እኔ አምላክህ እግዚአብሔር ነኝና። ቁጥር 13 ላይ አትፍራ እረዳሃለሁ ብዬ ቀኝህን እይዛለሁና አንተ ትል ያዕቆብ የእስራኤል ሰዎች ሆይ አትፍሩ እረዳሃለሁ ይላል እግዚአብሔር፣ የሚቤዥህ የእስራኤል ቅዱስ ነው። ክብር ለኢየሱስ ጌታችን ይሁን። የሚቤዣችሁ ጌታ ታማኝ ነው። የሚቤዣችሁ ጌታ አይተኛም። የሚቤዠን ጌታ አያንቀላፋም። አትፍራ ልጄ፣ አትፍራ። የገባህበት ቦታ ነገሮችን የሚያደርግ እንደ ትል ነህ ይለዋል ያዕቆብን። Of course ነው። ማንም ሊጨፈልቀው ማንም ሊድጠው የሚችል አቅም የሌለው ምንም ማድረግ የማይችል፣ አንተ ግን አትፍራ፣ የሚቤዥህ እኔ እግዚአብሔር ነኝ። ወገኖች በማዕበል ውስጥ ስትገቡ በሶስተኛ ነገር ማድረግ ያለባችሁ ነገር እግዚአብሔር አምላክ እንደተናገረ እንደሚያደርግ አስባችሁ አትፍሩ። በጌታ ድፈሩ። ማዕበሉ ያስፈራል፣ ወጀቡ ያስፈራል፣ የሚያጓራው ያስፈራል። ብዙ ንብረት እየተጣለ ብዙ ነገራችሁ እየወደቀ ነው ያለው። በዛ ውስጥም ቢሆን አትፍራ፣ እግዚአብሔር አምላክ ካንተ ጋር ነው የሚሆነው። በዚህ ነገር ብትጽናኑ መልካም ይሆንላችኋል። ሰው ማዕበል ውስጥ ሲገባ ዛሬ ላይ ያየነው ምንድን ነው? ሰው ማዕበል ውስጥ ሲገባ ሶስት ነገሮችን ማድረግ ይጠቅመዋል። ከማዕበል ለመውጣት ከፈለጋችሁ፣ ተስፈንጥሮ ለመውጣት ከፈለጋችሁ፣ ተወርውሮ ከዛ ውስጥ ምንጭቅ ብሎ ለመውጣት ከፈለጋችሁ፣ በእግዚአብሔር ሕዝብ ኃይል ለማምለጥ ከፈለጋችሁ ማዕበል ውስጥ ስትገቡ በጌታ ከበረቱ ወገኖች ጋር በጸሎት ትጉ። በእግዚአብሔር ፊት ትጉ። እግዚአብሔር የሚለውን ነገር ምንድን ነው what next የሚለውን በምሪት ካልሆነ በጨበጣ ማዕበልን ማለፍ አትችሉም። ምሪት ስለሚያስፈልግ ማዕበል ውስጥ ስትገቡ ወገኖች እግዚአብሔር በረዳችሁ መጠን ባለፈው ዘመናችሁ ጌታ የተናገራችሁን አስቡ። ዛሬ እግዚአብሔር አይለወጥም። እኔን ኃጢአቴን ይጠላል እንጂ እኔን አይጠላኝም። ኃጢአቴን ይጠየፋል እንጂ እግዚአብሔር እኔን አይጠየፈኝም። ኑ ከነ ከብድ ከነ ሸክማችሁ ያለ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ። እግዚአብሔር ይመስገን። ከነ ሸክማችሁ ወደ ጌታ ብትሄዱ የሚያሳርፍ ጌታ እጆቹን ዘርግቶ ይጠብቃችኋል። Back ያደረጋችሁ በገባችሁበት ሁኔታ የተነሳ ነገሮቻችሁ ተስፋ ቆርጣችሁ back ያደረጋችሁ ጌታ ይሄንን ነው የሚላችሁ፣ ኑ ዛሬ you have the opportunity በእግዚአብሔር ፊት የምትሆኑበት ለንስሐ ጊዜ ያለ ወደ ጌታ ተመለሱ። በሁለተኛ በሶስተኛ ደረጃ ላይ አትፍሩ። እግዚአብሔር አምላክ የታመነ ስለሆነ እርሱ አይዞህ ይላል፣ እያቆላመጠ ይጠራል። በብዙ ድካም ያሉትን እስራኤሎችን እና ያዕቆብን እንዳለ ልጄ፣ ምርጤ፣ የአብርሃም በስምህ የምጠራ የኔ እንደሚል እንደዛ አንጀቴ እያለ እግዚአብሔር እኛን ይንሰፈሰፋል፣ ይጠራል። እህቴ ከገባሽበት የተነሳ ፍርሃቶች ውስጥ እና ነገሮች ውስጥ ከምትገቡ እግዚአብሔር አምላክ በረዳችሁ መጠን ይህን ብታደርጉ መልካም ይሆናል። ክብር ሁሉ ለእግዚአብሔር ይሁን። በነገር ሁሉ እግዚአብሔር ይባርካችሁ። እግዚአብሔር አምላክ ሆይ አሁን እጸልያለሁኝ። በተለያየ ምክንያት ማዕበል ውስጥ ያሉ ከገቡበት ሁኔታ የተነሳ ሕይወት የጨለመባቸውን፣ ተስፋ ያጡትን፣ ተስፋ የቆረጡትን፣ ነገሮች የተደበላለቁባቸውን እንድትመለከት እግዚአብሔር አምላክ ሆይ በተለያየ ሱስ በተለያየ addiction ያሉትን እንድትመለከት እግዚአብሔር አምላክ ሆይ በተለያየ ቀንበር ውስጥ ያሉትን እንድትመለከት በኢየሱስ ስም እለምንሃለሁ። ከዚህ ማዕበል ውስጥ የሚወጡበትን አቅም ኃይል ጨምርላቸው። ጌታ ሆይ የሚረዷቸውን ወንድሞች ስጣቸው። እግዚአብሔር አምላክና አባት ሆይ ቀድሞ ያሰብካቸውን የተናገርካቸውን ቃላቶች በውስጣቸው እንዲያሰላስሉ እርዳቸው። እግዚአብሔር ሆይ ባንተ እንዲታመኑ እንዳይፈሩ እንድትረዳቸው ጸልያለሁኝ። አባት ሆይ ማዕበል ውስጥ እያሉ ጌታ ሆይ ለንፋሱ እንደተነዱ እነ ጳውሎስ እግዚአብሔር ሆይ ለአንተ መንፈስ መነዳት እንዲሆን ከመታገል ይልቅ ከመወራጨት ይልቅ ዝም ብለው በአንተ በምትላቸው ለሐሳብህ እሺ ማለት መታዘዝ እንዲሆንላቸው ጌታ ሆይ እሱን እጸልያለሁኝ። እግዚአብሔር አምላክና አባት በነገር ሁሉ እናከብረሃለን። በኢየሱስ ክርስቶስ ጌታ ስም ጸለይኩ። አሜን።